እውነት ይችን እናት ያለማድነቅ ንፉግነት ነው። ሱሪ ለብሶ እቃውን አንጠልጥሎ ተሚሄድ ወንድ የበለጠ ጀግንነት አገርን ዓለምን ያስደመመ ጀግና እናት እሷማ እናት የሂራና የሶሊያን እናት ማለት ነው። ሱሪውን ወንዶቹ የለበሱትን ለእሷ ቢሰጧት ዓለምን ታስደምማለች ማለት ይቻላል። ቀሚሱን ለብሳ እንኳን ዓለምን አስደምማለች። ሶስት ልጆች እያሳደገች ያላባት ያለምንም እርዳታ በወግ በማዕረግ 3 ዓመት መሀለ ህፃናት አስተምራ አስመረቀች ማለት ነው። አሰላሙ አለይኩም ረህመቱላሂ ወበረካቱሁ። ውድና የተከበራችሁ የመርየም ቅመም ቻናል ተከታይ በሙሉ ሰላም፣ እንዴት ናችሁ? እኔ ያለሁ አልሐምዱሊላህ ሰላም ነኝ። ለቻናል አዲስ የሆናችሁ share፣ like፣ subscribe እያደረጋችሁ አበረታቱኝ። እንዴት ተለመደው social media ተጠቃሚና social media ተከታይ ስለሆንኩ እንደማናቸውም ሰው ዞር ዞር ስል ዛሬ የተደመምኩበትም የተደሰትኩበትም ያየሁትን ነገር አለ። የሴት ጀግና፣ የሴት ጀግና እንኳን ሴት ወንድ ልጅ እምኗም የማይደርስ እሲሷም የማይደርስ ጀግና የሴቶች ተምሳሌት ሴቶች እንዳሉ ታውቃላችሁ? ስንቶቻችሁ ናችሁ የምታውቁት? ምሳሌ የምትሆናችሁ የሂራና የሶሊያን እናት ምሳሌ ትሆናችኋለች ማለት ነው። ያለ አባት ያለ ምንም ሰው ልጁን አሳድጎ ለወግ ለማዕረግ እንዲያደረሱ እንደሚያደርሱ ጀግና እናቶች ታውቃላችሁ? ጥቂቶቻችሁ ታውቃላችሁ። ጥቂቶቻችሁ ደግሞ ያለ አባት ልጅ የሚያድግ አይመስላችሁም። ተሳስታችኋል። ወንድ ልጅ ዕቃ አንጠልጥሎ ሱሪ ለብሶ ስለሄደ አይደለም ልጅን የሚያሳድገው። እበትም ትል ይወልዳል። መውለድ ቋንቋ ነው። መውለድ አባባል ነው። ግን አስተዳደግና ኃላፊነቱን የሚወጣ ሰው ነው ተፈላጊነቱ ማለት ነው። እንግዲህ የሂራና የሶሊያን እናት ሶስት ልጆች ነው የምታሳድገው፣ ሁለት ሴት አንድ ወንድ። ያው አባታቸውም በህይወት የለም ብላለች እንዲያወራችው social media ላይ። ሶስት ልጅ እያሳደገች ብዙ ፈተና እንደምታሳልፍ ማናቸውም እናውቃለን፣ አይተናል። አዎ እርግጥ ነው፣ ትክክል ነው። ግን አትበገርም። ጀግና ናት። ደከመኝ ሰለቸኝ ታትል ልጆቿን መሀለ ህፃናት አስተምራ ለወግ ለማዕረግ አብቅተውላታል ማለት ነው። አሁን ደግሞ ኢንሻአላህ ቢኢዝኒላህ ባላህ ሱብሃነ ተዓላ ትእዛዝና ፍቃድ አርገው ተምረው ዲግሪ ጭነው ለወግ ለማዕረግ በቅተው አገርን ተረካቢ ህዝብን አገልጋይ እንዲሆኑ ምኞታችሁን ግለጡላቸው ማለት ነው። አንድ ሰው በራሱ ተነሳስቶት ያርግመሽም አታመሰግኑም። ንፉግነት ይሁን ሸረኝነት ይሁን አላሁ አለም እዚህ ላይ ማለት ነው። እና ይሄ አንሶላ ተጋፍፍ ያን ነበር ደፈርኳት፣ ህጋላት፣ ደማላት፣ አስረገዝኳት፣ ወፍ የለም ቂጥ የለም መታልኝ፣ አሳይታኝ አሳይቻት የሚሉትን ነው የምታበረታቱት እንጂ እንደዚህ አይነት ጀግና ተማሪዎች፣ ጀግና ታዳጊ ለጋ ህፃኖችን፣ ጀግና እናትን አታበረታቱም። ይሄ ታልሞ የተፈታ ነው። አዎ ቂጡን እያንዛረጠ እዛ ይዜ ሄዶ የሚደፍረውን የሚያስረግዘውን ህግ የሚወስደውን ነው የምትሰጡት gift ም ሆነ የምታዩት የምታበረታቱት። እናትና አባታችሁ ቡና ሱስ ይዞት እያፋሸገ በርበሬ 1 ኪሎ 100 ሆኖ፣ ቡና 1 ኪሎ 1500፣ በርበሬ 1 ኪሎ 1500፣ 1100፣ 1200 ሆኖ እናትና አባትሽ በርበሬ ደቁሰው ለመብላት እያቃቃታቸው፣ ቡና ገዝተው ወቅጠው ለመጠጣት እያቃቃታቸው፣ ያለውን ያለው ወደደው እያበላው እያገመጠው ላለው ሰው ሪስትሬል ቤት ትገዛላችሁ፣ ኮንዶሚኒየም ቤት ትገዛላችሁ፣ እያዋጣችሁ ድርጅት ከፍታችሁ ላለው ሰው ጉርብፍ ከፍታችሁ የቤት ኪራይ ትከፍላላችሁ አሉ እነ ደመቁ። እዛ እናትሽና አባትሽ ወፍጮ ማስፈጫ፣ ቡናና በርበሬ መግዣ፣ የሴቶች የወንዶች ማህበር ወይም ምድር የሚከፍሉት አተው እያፋሸጉ አንቺ ላለው ሰው ለኢቶበሮች ለወንዶቹም ለሴቶቹም ለቡታጀራ ልጆች ኢቶበሮች የቤት ኪራይ ከፋይ ነሽ አሉ። የእናትና አባትሽ መሬቱን እኩል አስይዞ በሬውን ቤቱን ንብረቱን ሽጦ ይልክሻል አረብ ሀገር። የመጣሽበትን አላማ ትተሽ እናትና አባትሽ ቤት ጅብ ቢገፋ ይወርቃል። አንቺ ለቡታጀራ ኢቶበሮች የኔ ማር የኔ ፍቅር አንተን የነካ አይሆንም በረካ እያልሽ ብራችን ትገብሪ ትኖሪያለሽ ማለት ነው። ይሄ ሁሉ ምንድን ነው? የመጣችሁበትን የማታውቁ፣ የኖራችሁበትን ያደጋችሁበትን የማታውቁ ዝረን።
ያልተቆነጠጣችሁ አስተዳደገ ያነሳችሁ ጋጠ ውጭ ወጣቶች ናችሁ እናንተ። የአረብ ሀገር አርና ሽንት እያጠብሽ፣ አርና ሽንት እያጠብሽ፣ ተሽንት ቤት በዱንያ የሚያስጠላ ያለም ሽንት ቤት እያጠብሽ ለቡታጀራ ልጆች ብር ብርሽን የምገብር የመዲያም ገረዶች በሙሉ ልብ ግዙ። እስቲ ለና ብርሽ አባት ቤት ገዛችሁ። ምን ቤት ናችሁ እናንተ? የእናትና የአባትሽ ቤት እኮ ጅብ ገፋው ይወርቃል። እና አብርሽ እኮ ዝንጥ ብለው ቡታጀራ ላይ ቤት አላቸው። እንደ ማናቸውም የጭቃ ቤት ተቡታጀራ አውጥታችሁ እናንተ አዲስ አበባ ለከቷቸው ነው ከተታችኋቸው እንጂ ሀላስ ምን ይሉታል? እንዲያው አጨብጫቢ ሁሉ እናትና አባት እህት ወንድም ተለላችሁ አያት አክስት አጎት አለ፣ ስጧቸው ለእነሱ ሰደቃ። እጅ እግር ለሌለው አስፋልት ላይ ለተኛ አብሏቸው። እጅ እግር ላለው ደህና ጎረምሳ ወጠብሻዎች ብር እየላካችሁ ንብረትና ሀብት አታስፋፉ። ልብ ግዙ። ለዛሬ የነበረ ቪዲዮ ይሄን ይመስላል። ቀጣይ ቪዲዮ ውስጥ የምንገናኝ። ወሰላም አለይኩም ረህመቱላህ በረካቱ። ቻው።